ምድር ላይ የሚያለማምዱ የሚመስሉ ብዙ ጸባይ ማረሚያ ቤቶች ወደ አስፈሪነት እየተቀየሩባት በምትገኘው ዓለማችን በአግራሞት አፍን የሚያስከፍቱ፣ የጸባይ ማረሚያን ባህሪ ቆም ተብሎ እንዲጤን የሚያስገድዱ የጸባይ ማረሚያ መኖራቸውም አልቀረም። በተለይ በኖርዌይ፣ በሆላንድ፣ በኔዘርላንድ እንደዚህ አይነት ማረሚያ ቤቶችን ማየት የተለመደ እየሆነ ቀደም ሲል በጠቀስኳቸው ሀገራት አንድ ሰው ወንጀል ፈጽሞ ሲገኝና በፍርድ ቤት ወንጀለኛ መሆኑ ተረጋግጦ ወደ ጸባይ ማረሚያ ከተላከ በጸባይ ማረሚያው የሚጠብቀው ዱላ፣ ግርፍ፣ ስቃይ፣ የጠቆረ ፊት፣ የጉልበት ስራ ወይም ስድብ አይደለም። በተቃራኒው ነው። በሆላንድ፣ በኖርዌይ፣ በኔዘርላንድ ውስጥ የሚገኙ አብዛኞቹ ጸባይ ማረሚያዎች ስምን መልአክ ያወጣዋል የሚያስብሉ ናቸው። ታራሚውን በፍቅር ተቀብለው ነው የሚንከባከቡት በማረሚያ ቤት ውስጥ የሚመደቡት ሕግ አስከባሪዎች። ጸባይ ማረሚያው የሚሰራበትና ለታራሚዎች የሚመቻችበትን ሁኔታ ስትመለከቱ በዓለማችን ላይ ከሚገኙ ቅንጡ ሆቴል ክፍሎች ጋርም ሊመሳሰልባችሁ ይችላል። አንዳንዶቹ የአምስት ኮከብ ደረጃን የሚያሟሉ ምቹ ክፍሎች ናቸው ለታራሚዎቹ የሚዘጋጁት። ጽዱ አልጋ፣ ጽዱ መኝታ ቤት፣ flat TV፣ የዲቪዲ ፊልሞች፣ የልብስ ማጠቢያ laundry ዎች፣ የሙዚቃ መሳሪያ ስቱዲዮዎች ከነሙሉ ባንዳቸው፣ የስፖርት መስሪያ ጂም፣ የሩጫ መሮጫ መንገዶች፣ መጽሐፍት ቤቶች፣ በሰለጠኑ ባለሙያዎች የሚዘጋጁ ትኩስ ምግቦችንም ጭምር በእነዚህ ቦታዎች ያገኛሉ።
Do you feel like this is prison?
Your freedom is taken from you, you cannot go to the store, you cannot see your children when you want. Of course, I'm still in prison.
እድሉ ገጥሟችሁ ሆላንድ፣ ኖርዌይ፣ ስዊዘርላንድ ውስጥ በሚገኙት በእነዚህ ሆቴሎች ውስጥ ቢገቡ፣ ማለቴ ጸባይ ማረሚያ ቤቶች ውስጥ ቢገቡ፣ የሆነ ዩኒቨርሲቲ ግቢ ውስጥ ራሶትን ያስገቡ ሊመስሎትም ጭምር ይችላል። የምግብ ስራ፣ የሕክምናና የተለያዩ ክህሎቶችን ሊቀስሙባቸው የሚችሉባቸውን ትምህርቶች ይማራሉ። ሊያውም መርጠው።
There's five-star cooking classes, painting, and they even have a fully equipped recording studio.
እስኪ አንደኛውን የጸባይ ማረሚያ እንመልከት። ኖርዌይ በሚገኘው ሃይደን Prison አስተዳዳሪ የሆነው ጃን ስትሮመንስ ማረሚያ ቤቶቻቸውን በዚህ መልኩ ስላሰናዱበት ምክንያት ያስረዳል። እነዚህ ታራሚዎች ነገ የፍርድ ጊዜያቸው ሲያበቃ የእኔ ወይም የእናንተ ጎረቤት ሊሆኑ ይችላሉ። ስለዚህ በመጥፎ ሁኔታ ስታስተዳድሩት የነበረውን ሰው ደግሞ ነገ እድሉን ሲያገኝ ይመለስልኛል ብሎ መጠበቅ አይቻልም። በጸባይ ማረሚያ ቤት ውስጥ ሲሆኑ የተሻሉ ሰዎች ሆነው ከማህበረሰቡ ጋር ሲቀላቀሉ የማይጎረብጡ እንዲሆኑ እንጂ ከሰብአዊነት ባህሪ ወጥተው አውሬ እንዲሆኑ አይደለም ጸባይ ማረሚያ ውስጥ የሚገቡት ሲሉ ነው የሚያስረዱት።
To reduce the feeling of being in a prison as much as possible. That's the normality principle.
በማረሚያ ቤት ውስጥ ያሉት ፖሊሶች እጅግ በጸባያቸው የተመሰገኑና የጸባይ ማረሚያ ቤቱን ባህሪና መተዳደሪያ ደንብ በደንብ የሰለጠኑ ናቸው። ታራሚዎቹና ሕግ አስከባሪ ፖሊሶች የተለያየ game ኦችን ጭምር በጋራ መጫወት ይችላሉ። ኖርዌይ በሚገኘው ሃልደን Prison ፖሊስ የሆነው አሙን ታራሚዎቹ ወደ ጸባይ ማረሚያ ሲመጡ እኛ ፈራጅ ልንሆንባቸው ወይም ልንቀጣቸው አይገባም። እንደ ማንኛውም ሰው በመንከባከብና ታራሚዎቹን በመቅረብ የተሻሉ ሰዎች እንዲሆኑም እንደሚረዳቸው ነው የሚናገረው። በነገራችን ላይ በዚህ ጸባይ ማረሚያ የሚመደቡ የግንኙነት መኮንኖች ወይም contact officers ለ2 ዓመታት ያክል በሰብአዊ መብት አጠባበቅ ላይ የሚያተኩር የኮሌጅ ትምህርት መከታተል ይጠበቅባቸዋል።
We have to interact and be human. I think it's as simple as that.
ስራ እንደምትሄድ ስትነግራቸው game የምትጫወች ነው የሚመስለን ብለው ሁሌ ቤተሰቦቿ እንደሚያሾፉባት የምትገልጸው ኤዲስ ቻርሎቴ ለስራዋ ያላትን ፍቅር በኩራት ነው የምትናገረው። ከተመደበችበት ታራሚ ጋር ካርታ እንደምትጫወትና ቀን በቀን የታራሚውን የጸባይ መሻሻል ማየት የስራዋ ትልቁ እርካታ እንደሆነ ነው የምትገልጸው።
My family always think that I just play games because that's why I like very much to play games. So I often play cards and stuff with inmates.
የአሙንና የኤዲስ ስራ በብዙዎች ማረሚያ ቤቶች security guard ወይም police officers የሚባለውን ስራ ለመቀየር ታስቦ contact officer በሚል የተተካ ስራ ነው የሚሰሩት። ተግባራቸውም ለየቅል ነው።
ሌሎች ማረሚያ ቤቶች ውስጥ የሚገኙ ታራሚ ጠባቂ ወይም ፖሊሶች ታራሚዎችን በማሰቃየት የመታረሚያ ጊዜያቸው ማለቁን እንደ ምጽአት ቀን እንዲርቅባቸው የሚያደርጉ ናቸው። በዚህ ማረሚያ ቤት ውስጥ የሚገኙት contact officers ወይም የግንኙነት መኮንኖች ግን የታራሚዎችን ስነ ልቦና በመረዳት የተሻለ ሰው እንዲሆኑ የሚያግዙ ናቸው። በአብዛኛው ማረሚያ ቤቶች ፖሊሶች ከታራሚዎች ጋር እንዲገናኙ አይፈቀድላቸውም። ኖርዌይ በሚገኙት ማረሚያ ቤቶች ውስጥ ግን እንደ ስነ ልቦና ባለሙያ ጭምር በመሆን ይበልጥ ታራሚዎቹን እንዲቀርቧቸው ነው የሚደረገው።
Quite the opposite here. We expect and demand an interaction between staff and inmate.
It's kind of friendship with someone, and to see the progress and see the changes, that's the best with the job.
እንደዚህ ከወዲያ ወዲህ በነጻነት እየተንጎራደደ ክፍሎቹን ሲያስቃኝ የምታዩት በሃይደን prison የሚገኝ ታራሚ ነው።
Toilet with a shower and everything. You can see everybody have their key, so they can open or close the doors whenever they want.
In Norway, some criminals may lose their right to freedom, but not jogging trails, salmon steaks, and flat screen televisions. $252 million in the making, one jail resting in a tranquil forest plays host to lawbreakers in conditions many would consider a blessing rather than a punishment.
እነዚህን ማረሚያ ቤቶች ስናይ ወይኔ ታድለው፣ አሁን እነዚህ ታስረው ነው ወይስ እየተዝናኑ ነው ልንልና ሌሎችንም አይነት አስተያየቶች ልንሰጥ እንችላለን። ኖርዌጂያኑ ግን በዚህ መንገድ አይደለም የሚያስቡት። ይህንን ጸባይ ማረሚያ እንደ አውሮፓውያን አቆጣጠር በ2010 ሲሰሩት ሀገሪቱ የምታምንበትን ፍልስፍና ተከትለው ነው። ሰው ከቤተሰቦቹ ከራቀና በአንድ የተወሰነ ስፍራ ብቻ ከታጠረ በቂ ነው ብለው ነው የሚያምኑት። ከምንም በላይ ውድ የሆነ ነጻነቱን ተነጥቋልና። በነ ኖርዌይ፣ ኔዘርላንድና ሆላንድ ይህንን የመሰለ የአኗኗር ዘይቤ ብዙም ቅንጡ የሚባል አይደለም። በቃ የተለመደ ነው።
I love my grill.
It felt like we were visiting somebody's house for the first time, and they were excited to show us around.
So this is your room?
This is my room.
Wow, it's big.
Yeah.
Got your TV.
TV, DVD, computer, closet, clothes.
Yeah.
I have my own sheets, everything.
How's the bed? Comfortable?
Yeah, but the bed is comfortable. Sit.
Yeah?
Yeah. It's like a college dorm.
ብዙዎቻችን የታራሚዎች በዚህ መንገድ መያዝ ታራሚዎቹ ደግመው ወንጀል እንዲሰሩ የሚያበረታታቸው፣ ሌሎችንም እንዲሰሩ የሚገፋፋቸው ሊመስለን ይችላል። ጥናቱ ግን ይህን አያሳይም። ታራሚዎችን በከፍተኛ ስቃይ በማንገላታት የምትታወቀው አሜሪካ ከ100,000 ዜጎቿ 665ቱ ወንጀለኞች ይሆናሉ። በኖርዌይ ደግሞ ከ100,000 ዜጎቿ 60 የሚያህሉት ብቻ ናቸው ወደ ወንጀል የሚገቡት። በነገራችን ላይ የታራሚዎቹ ጠባቂዎች መሳሪያ መታጠቅም ጭምር አይፈቀድላቸውም።
Why?
You guys have enough.
ማራኪ ፕሮግራሞቻችንን መከታተል ትችሉ ዘንድ ቻናላችንን subscribe እንድታደርጉ እንጋብዛለን። እናመሰግናለን።